እኔ እንድሞት ነበር የታሰበው፣ አንቺ ግን አከሸፍሽው። እኔ ምን አደርግልሻለሁ? እኔ እኮ ልጅሽን በኃጢአት ነው እያሳዘንኩብሽ፣ በደለኛ እኮ ነኝ። ድንግል ማርያም እንዴት ብትወጂ ነው እንዳለ።
ሰላም ሰላም ሰላም፣ ውድ የተከበራችሁ የሀገሬ ቤተሰቦች እንዴት ናችሁ? ደህና ናችሁልኝ ወይ? አላችሁልኝ ወይ? አለሁላችሁ። ክብሩ ይስፋ ለመድኃኔዓለም ማለት ነው። እና መግቢያው ላይ የሰማችሁት ስለ እሙ እንግዲህ የሰው ጠላት የሴጣን ጠላት ከበዋት እንግዲህ ለዚህ ደረጃ ደርሳለች። እመብርሃን ክብሯ ለሷ ይሁን ማለት ነው። በጣም ነው የሚያሳዝነው። ማርያምን ነው የምላችሁ፣ ስሰማ እንዴት እንዳለቀስኩ እኔ ነኝ የማውቅ። ዛሬ ነው የሰማሁት፣ ግን እንዴት እንዳለቀስኩኝ ምክንያቱም እኔ አውቃለሁ ብዙ ነገር ብዙ ነገር ውስጥ ገብቼ ከብዙ ነገር ውስጥ ወጥቻለሁ ማለት ነው። እመብርሃን ሁላችሁንም እሷ ያደረባትን እኔ ላይ የሚያደረበትን እንደው ለእናንተም ታድላችሁ ድንግል ማርያም፣ ከምሬ ነው የምላችሁ። እግዚአብሔር ምስክሬ ነው። አንድ ቀን ስሟን ጠርቼ የወደኩበት ቀን የለም። እግዚአብሔርን ነው የምላችሁ። እናቴ ትሙት ነው የምላችሁ። እመብርሃን ክብር ለሷ ይሁን። እኔ ሁሌም ነው የምለው የእሷም ስም ጠርቼ መቼም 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 አጥቼ ናፍቆኝ አያውቅም። እመብርሃን የተመሰገነችውን እና ግን እሙን ስሰማ ዛሬ አቤት የሰው ልጅ ያለው ክፋት፣ አቤት የሰው ልጅ አቤት እንደው ምን አይነት ጉድ ነው! እግዚአብሔር ምን አይነት ጉድ ነው! አሁን እኛ ለሰው ልጅ ተንኮል እናስባለን፣ ተንኮል እናደርጋለን። ምን ልንጠቀምበት ነው? ምን ልናደርግበት ነው? እግዚአብሔር ምስክሬ ነው። ዛሬ አልቀን እንዴት እንዳለቀስኩ እኔ ነኝ የማውቅ ስሰማ ማለት ነው። አሁን እቺ ልጅ ምን አደረገች እስቲ? እኔ ስትጫወት ስትስቅ ቪዲዮ ላይ ማያት ሳቋ ብቻ ያጠግባል። እውነት ሳቋ ብቻ። እንግዳ ሲመጣ ቤቷ ያለው መስተንግዶ፣ ድሃ እየቆረሰች ከአፏ ላይ እያደረገች እያስቀረች ስታበላ፣ አመት ባልን እንኳን ብቻዬን እኮ ላክብር እኮ አትልም። እውነት ከነዲያን ጋር ነው የምታከብረው። እኔ ብዙ ጊዜ አያታለሁ እሙን ማለት ነው። በጣም ሳቂታ ልጅ ናት። ግን ለምን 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 ለሰው ልጅ ለምን ክፋት እንመኛለን? ለሰው ልጅ ለምን ተንኮል እንመኛለን? ለምን ተብሎ ለምድር ደስታ ብለን የሰማያችንስ ለሰማያችን አናቅም። የዛሬ የምናገኝበትን አሁን የእሷን እድል እኮ ማንም እኮ አይበላውም። ማንም ሰው አይበላም። እንደው ያለማወቅ ጭንቅላት ባዶነት ነው እንጂ የእሷን እድል እኮ ማንም ሰው ሊበላ አይችልም። እግዚአብሔር አምላክ እንደጻፈልን ነው። ሰው ያስባል፣ ሰይጣናዊ ነገሮችን ያስባል እንጂ እግዚአብሔር አምላክ በጻፈልን ነው እኛ የምንራመደው እንጂ ሴጣን በጻፈልን አይደለም፣ ወይ ሴጣን ባስቀመጠልን አይደለም። እመብርሃን ድንግል ማርያም ይሄ ቀናችሁ ነው ካለች ከዚች ወደዚች ዝንፍ የምንልበት ቀን የለም። ግን እመብርሃን ሁሉን ነገር አዋቂ ናት። እግዚአብሔር አምላክ ሁሉን ነገር አዋቂ ነው። ክብር ለእናቴ ይሁን። እውነት እግዚአብሔርን ነው የምላችሁ። እኔ በስመ አብ ወወልድ ወመንፈስ ቅዱስ እውነት በጣም አይምሮ ይረበሻል፣ በጣም እጨናነቃለሁ። ግን የእሷን ስም ስጠራ ሁሌም ነው እኔ ሁሌ ነው የምለው፣ የእሷን ስም ስጠራ ሁሌም ደስተኛ ሆናለሁ። ያለብኝን ጭንቀት ሁሉ ረሳለሁ። ያለብኝን በሙላ በቃ እውነት እግዚአብሔርን ነው የምላችሁ። ዛሬ እሙ ስትናገር ማለት ነው በቃ እኔ እንጃ ውስጤ በጣም ተሰማኝ። እግዚአብሔርን ሁሌ ነው የምለው። ከዚህ ሀገር ሄጄ መች ነው ጸበል የምሄደው? መች ነው የምጠመቀው ላለው እግዚአብሔርን ነው የምላችሁ። መቼ ነው ሄጄ ደጇ የምጸናው ላለሁ በእውነት እንደውም መብርሃን መቼ ነው የምታሳኪልኝና ከዚህ ሀገር ወስደሽ ደጅሽ የምታቆሚኝ እላለሁ። የእሷን ነገር ዛሬ ሳየው ነገ የኔ ዕጣ ክፍል ምንድን ነው ብዬ አሰብኩት። እግዚአብሔርን ነው የምላችሁ፣ በእውነቴን ነው የምላችሁ። እና በጣም ነው የሚገርመው። እመብርሃን እንግዲህ ይኸው አትሙቺ ላለች ነፍስ ለዚህ ደርሳለች። እንግዲህ እች ልጅ ምንድን ነው ጥፋቷ? ከሰው ጋር ትጫወታለች፣ ትስቃለች፣ ትቃለዳለች። እኔ በጣም ነው የምወዳት፣ እግዚአብሔርን ነው የምላችሁ። በጣም የዋህ ናት። በቃ እንዴ ብዬ አንዳንድ ሰው እኮ መርዝ ፊቱን እያሳየ እንትን የሚል ሰው አለ። እቺ ልጅ ግን እንደዛ አይደለችም። በጣም ምስኪን ልጅ ናት። ከስንት ስቃይ ውስጥ እንደወጣች ታውቃላችሁ። ከስንት መከራ ውስጥ እንደወጣች ታውቃላችሁ። ለምን ለሰው ልጅ ክፋት እናስባለን? ለምን ምን ልንጠቀምበት? አሁን እሷ መድኃኒት አበላን እንድታብድ፣ ከቤተሰቦቿ እንድትነጠል፣ ከወገን ዘመድ እንድትነጠል፣ ከስራዋ እንድትነጠል፣ ከልጇ እንኳን ያሳዝናችሁ። አባት የለው እናቱ እንደዚህ ሆናበት ታማበት ወይ ሞታበት እናንተ ባደረጋችሁ ሰይጣናዊ ነገር ወይ በጭንቀት ውስጥ ገብታ ወይ አብዳ ቢሆንስ ምንድን ነው የምትጠቀሙት እናንተ? የእሷን እድል እኮ ማንም ሰው ሊበላ እኮ አይችልም። የእሷን እኮ የመጨረሻ ቀኗ የመጨረሻሽ ነች ተብላ የተጻፈችላትን ነው እንጂ ፈጣሪ አምላክ በጻፈልን ነው እንጂ እኛ ባልነው እኮ አይደለም። ለምንድን ነው ግን ለሰው ልጅ ተንኮል የምናስበው? በእውነት እኔ ብዙ ነገር ሰማለሁ። አሁን ብዙ ጊዜ ማምሬ ግርማና ያለው እና እዛ ያሉትን ወጣቶች ሳይ እንደው እውነት ይገርመኛል። እግዚአብሔርን በጣም ነው የሚገርመኝ። እኔስ ነገ መች ነው ሄጄ እንደነሱ ነፃ መሆነው ላለው እግዚአብሔርን ነው የምላችሁ። እኔ ንጹሕ ነኝ ብዬ አይደለም አውቃለሁ። የሆነ አንዳንዴ ጭንቅ የሚለኝ ቀን አለ። የሆነ ታውቃላችሁ፣ አንዳንዴ የሆነ ጉሮሮዬን የሚያንቀኝ ነገር ራሱ አለ። እግዚአብሔርን በቃ አንዳንዴ መብርሃን አለች ድንግል ማርያም አለች እላለሁ ማለት ነው። እና በቃ መች ነው በደጁ የምቆመው እላለሁ። አንዳንዴ ሳይ የማምሬን ግርማን ወይ የተለያዩ አባቶችም በቃ እንደዚህ ሳይ በጣም ነው እንትን የሚለኝ ውስጥ የሚሰማኝ እግዚአብሔርን። አሁን ግን ፈልጌ አይደለም ማለቅሰው፣ ግን የእሷ ነገርን ሳስበው በጣም ነው ያሳዘነኝ። መብርሃንን ነው የምላችሁ። እና መብርሃን ከእንደዚህ አይነት ነገር ታውጣን ትሰውረን ነው የምለው። እኔ በጣም ነው ያዘንኩት። እና በቃ እንትናንም ደግሞ ሳየው ማነው ሮቤል ባለማህተቡን ሳየው በሰው እንደዛ እንዲጠላ ሰይጣናዊ ድርጊት አርግተውበት መከራ እንዲበላ ራሱን እንዲያጠፋ ከሀገር አስወጥቶ የሰው ሀገር ላይ እንዲሞት እንደዛ አድርገው አባከኑት። ግን አልሞተም አለ እስካሁን ድረስ። እመቤቴ ድንግል ማርያም የተመሰገነች ይሁን። ለሰው ልጅ ክፋት አታስቡ። ለሰው ልጅ መጥፎ ነገር አትመኙ። ለሰው ልጅ ሞትን አትመኙ። ለሰው ልጅ እንዲጠፋ አትመኙለት። እውነቴን ነው የምላችሁ። ነገ እናንተ መጥፊያችሁ ነው። ዛሬ ነው ያያችሁት። ዛሬ ደስተኛ ልትሆኑበት ትችላላችሁ በሰይጣን ተመክታችሁ። ነገ ግን የእናንተ ህይወት አያምርም። መጨረሻችሁ በጣም የተሰቃየ በጣም በቃ እረፍት የሌለው ሞት ነው የምትሞቱት። እንደዚህ አይነት ነገር አታድርጉ እባካችሁ፣ እባካችሁ፣ እባካችሁ። እውነት እስቲ አሁን በአሁን ሰዓት ማንም የሚታመን ያለ? እውነት መብርሃን እየጠበቀች ነው እንጂ ሰው ማንም ሰው እኮ የሚታመን የለም። ማንም የሚታመን እንግዲህ አሁን አብሯት የሚበሉ የሚጠጡ ጓደኞቿ ናቸው እንደዚህ የሚያደርጉት። ሌላ ማን ነው? እውነት እኔ በጣም ስናገር ራሱ ማለት ነው በጣም በቃ ሆድ እየባሰኝ ነው። መብርሃንን ነው የምላችሁ። በጣም የሆነ ስናገር ራሱ ንቅንቅ ያደርገኛል ማለት ነው። ቀን ሳያት በጣም ነው ያዘንኩት። አቤት የሰው ልጅ ክፋት አልኩ መብርሃንን። አቤት ምን ልንጠቀምበት ነው ግን? ለዛሬ ደስታ የነገያችንን እናጨልማለን። አይ ሞኝነት እኮ ነው እግዚአብሔር፣ በጣም ሞኝነት ነው ሞኝነት። ኧረ ፈጣሪ ይቅር ይበላችሁ፣ ልቦና ይስጣችሁ። እንደዚህ የምታደርጉት ልቦናውን ይስጣችሁ። እመቤቴ ድንግል ማርያም ልቦናችሁን ትክፈትላችሁ። እውነት በጣም ነው የሚያሳዝነው፣ በጣም ከመጠን በላይ። እኔ ምን እኮ እንደምትጠቀሙ አላውቅም። እውነት ምን እንደምትጠቀሙ በቃ ብስቁልቁል ብላችሁ ከቤተሰብ ጋር ደስተኛ እንዳትሆኑ የሆነ አንዳንዴ ከአረብ ሀገር ራሱ ሄዳችሁ ያላችሁ ልጆች ቶሎ ብላችሁ ጸበል ነው መሄድ ያለባችሁ። እውነት ወዳችሁ እኮ አይደለም። ከቤተሰብ ጋር አንዳንዱ አሁን ሲሄድ የማይስማማ ሰው አለ፣ የሚጣላ ሰው አለ፣ የሚጋጭ ሰው አለ። አረብ ሀገር ውስጥ ራሱ እኮ ንጹህ ሰው አለ ብለን እኮ ማመን እኮ የለብንም። እውነቴን ነው የምላችሁ። እነሱ ነጭ ስለሆኑ ንጹህ ናቸው ብለን በውስጣችን ማመን የለብንም። ግን እመብርሃን አለችን ብለን መጓዝ አለብን። እኔ ብዙ ነገር አለ እመቤቴ ካለች አገር ስገባ ነው ብዙ ነገር የማወራው ማለት ነው። ለዛ ያብቃን ድንግል ማርያም፣ ለሀገራችን በሰላም ታብቃን። ደጇ እንድንቆም ደጇ ጸሎታችን እንድናደርስ ጸበሏ እንድንጠመቅ ይርዳን ቸሩ መድኃኔዓለም አባቴ። እውነት ይችን ብቻ ነው የምለው። እና ሙዬ እህቴ አይዞሽ፣ ሁሉ ለበጎ ነው። ክርስቲያን ይፈተናል፣ ፈተናውም ለበጎ ነው፣ ያልፋል ሁሉም ነገር። የፈጠረን እግዚአብሔር አምላክ አለ፣ መቼም የማይጥለን መቼም ከጎናችን የማይለየን። ሴጣን በኛ ላይ ስራውን ሊሰራ ቢሞክር እንደሚከሽፍበት የታወቀ ነው። እና አይዞሽ፣ በርቺ፣ ጠንክሪ። እመብርሃን ድንግል ማርያም በደጇ ታጽናሽ። ሁሌም እየሄድሽ ጸሎት አድርጊ፣ ልጅሽንም እየወሰድሽ አስጠምቂው። አንቺም ለራስሽ ጸበልሽን እንዳታቋርጪ ወደ ራስሽ ተመለሺ። ዓለማዊዎቹም ነገር ይቅሩብሽ፣ ወደ ራስሽ ተመለሺ። ካሁን በኋላ ነው የምለው እህቴ፣ ይህን ብቻ ነው የምለው። እግዚአብሔር ምስክሬ ነው። ይህን ብቻ ነው የምለው። እመብርሃን እንግዲህ ሀገራችንን ሰላም ታድርግልን፣ ፍቅርን፣ አንድነትን፣ ሰይጣናዊ የሆነ መንፈሳዊ ነገሮችን እግዚአብሔር አምላክ ከላያችን ላይ ያንሳልን። እንደው ክሽፍ ይበልበት ለሰው ልጅ ክፋት የምታስቡ በሙላ ማለት ነው። ስለነበረን ቆይታ በጣም አመሰግናለሁ።